መንግስት በየዓመቱ ከሚመድበው በጀት ከግማሽ በላይ የሚሆነው ለግዢ አገልግሎት ይውላል። የደቡብ ክልል መንግስትም ከሚመድበው ዓመታዊ ጥቅል በጀት 64 በመቶውን ለግዢ መዋሉ ለዚህ አንዱ ማሳያ ነው። ይህ ሰፊ በጀት የሚመደብለት ግዢ በእቅድ እንዲመራም መመሪያው ያዛል ይሉናል የደቡብ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተም።
ከሚጸድቅልን በጀት ውስጥ 64% የሚሆነው ለቋሚና አላቂ እቃዎች ግዢ ላይ ነው የሚውለው። ዘንድሮ ወደ 49 ቢሊዮን ነው ያጸደቅነው። ከዚህ ውስጥ 64% አጠቃላይ ግዢው ወደ ግዢ የሚውል ስለሆነ ከፍተኛ ሀብት ነው በየአመቱ ለግዢ የሚወጣው። ስለዚህ የክልሉ የግዢ መመሪያ 28 2010 ላይ ተሻሽሎ የወጣ የግዢ መመሪያ አለ። ቢቻል እንግዲህ ህጉና መመሪያ የሚያዘው በአመት አንድ ጥቅል ግዢ እንዲገዛ ነው የሚፈቅደው። ይሄ ምንድነው ጠቀሜታው? አንደኛው ጥቅል ግዢዎች በሚደረግበት ጊዜ መንግስት ከዛ ማግኘት የሚገባውን ጥቅም እንዲያገኝ ይጠቅማል። ከ10 ሺህ ብር በላይ የሚገዙ ግዢዎች ሁሉ tax levy ም ስለሚደረግ ይሄ መንግስት መሰብሰብ የሚገባውን ገቢም እንዲያገኝ እድል ይሰጣል። ሁለተኛ ደግሞ ከቁጥቁጡ ግዢ በጥቅል ግዢ በሚፈጸምበት ጊዜ value for money ገንዘብ ሊያወጣ የሚችለውን item የማግኘት እድል ስለሚሰጥ አጠቃላይ ግዢ በእቅድ መመራቱ advantage ኡ ሰፊ ነው።
የበጀት ዓመቱ ከመግባቱ በፊት የግዢ እቅድ እንዲቀርብ ይደረጋል ሲሉም ተናግረዋል።
አንዱ በጀት በምክር ቤቱ ቀድሞ እንዲጸድቅ፣ ሐምሌ ውስጥ እንዲጸድቅ የሚደረግበት አንዱ ምክንያት ምንድነው? ለስራ ለግዢ በጀት ጣሪያውን አውቆ የሚያዛቸውን ግዢዎች ላይ commitment እንዲገባ ስለሚፈለግ immediately የበጀት ዓመቱ በጸደቀ በጊዜ በጀት በክልል level ላይ ጸድቆ ወደ ታች ይወርዳል። በክልል በጀት ከጸደቀ በኋላ አንድ ሳምንት ባልሞላ ጊዜ ውስጥ ዞኖችና ወረዳዎች አጽድቀው እንዲያመጡና የራሳቸውን በጀት ካወቁ በኋላ ወደ ግዢ እንዲገቡ እድል ይሰጣል። ስለዚህ እነዚህ ሂደቶችን እስከሚያልፉ ድረስ ቅድመ ዝግጅት ስራዎች ሙሉ በሙሉ እንዲጠናቀቁ ብለን የምናሳውቀው፣ በጊዜ የምናሳውቀው ወደ ሰኔ ውስጥ እንዳይገቡ በሚል concern ነው። እኛ እንደ ክልል ከግንቦት ወር ጀምሮ ጨረታ በማውጣት ግዢ መፈጸም አይቻልም የሚል circular ጽፈናል፣ በትነናል። ይህን ፈጽሞ የተገኘ ሰው ቢኖር ግዢው ህገወጥ ነው ማለት ነው። ግዢን በእቅድ መፈጸም አንደኛ ለበጀት ዓመቱ ትክክለኛውን አገልግሎት ለማቅረብ ይጠቅማል። ሁለተኛ ገንዘብ ሊያስገኝ የሚችለውን ያክል value for money የማግኘት እድል ይኖረዋል። በአገልግሎት ላይም የሚያሳድረውም ጫና ከፍተኛ ስለሆነ ግዢዎችን በወቅቱ መፈጸም ያስፈልጋል።
የትኛውም ግዢ በኦዲት ስርዓት ይገመገማል የሚሉት ኃላፊው ሂደቱ ግን እንቅፋት እንደማያጣውም አልሸሸጉም።
ጨረታ በሚወጣበት ጊዜ የሚፈልጉትን እቃ ለማግኘት የሚያዘጋጁት የ specification ጥራት ጉድለት አንዱ ሁለት ነው። ሁለተኛው ደግሞ በየጊዜው ተለዋዋጭ የሆነ የዋጋ ሁኔታ ማለት ነው። የገንዘብ ከመግዛት አቅም ጋር ተገናኝቶ inflation አለ። በዛ inflation ተከትሎ በየጊዜው award የተደረጉ አካላት ይህንን እቃ አናቀርብም በማለት ጨረታዎች ብዙውን ጊዜ የሚሰርዙባቸው ሁኔታዎች አሉ። የአቅርቦት ማነስም አለ። አልፎ አልፎ ደግሞ በጨረታዎችን በሚያዘጋጁበት ጊዜ የስነ ምግባር ችግር ያለባቸው ባለሙያዎችም ሆነ ሌሎችም አካላት በሚፈጥሩት ጨረታው ላይ የተዛባ የጨረታ ሂደት ዝግጅት ላይ የሚፈጠሩ fault ኦችም በራሱ እንደ እንቅፋት ይሆናሉ።
በተያያዘም በየዓመቱ ግዢ የመፈጸሙን ያህል ያገለገሉ ንብረቶችም እንዲወገዱ ይደረጋል። እንደ ደቡብ ክልል በባለፉት 11 ወራት ብቻ ካገለገሉ ንብረቶች ሽያጭ ጠቀም ያለ ገንዘብ ማግኘት መቻሉንም ኃላፊው ይገልጻሉ።
የንብረት ኦዲት በዓመት ሁለት ጊዜ ይደረጋል። ከዚህ በተረፈ ግን ያገለገሉ ንብረቶችን ሙሉ በሙሉ የመለየት አቅም እስከደረሰ እስከቻለ ድረስ እየለዩ ጨረታ ያወጡ መሸጥ ይቻላል። እኛ በክልል ተቋም ዞኖች፣ ወረዳዎች አውጥቶ ከሚሸጡት ውጪ ዝም ብሎ ቆሞ disposed የሆነ asset ቦታንም ጭምር ለግንባታ ለተለያዩ አገልግሎት መዋል የሚችሉ ቦታዎችን ይዞ ያሉ የወዳደቁ ንብረቶችና የወዳደቁ ተሽከርካሪዎችን በመለየት almost ወደ 30 ሚሊዮን በ11 ወር የበጀት ዓመት ውስጥ ሸጠን ለመንግስት ገቢ አድርገናል። ዝም ብሎ dump ተደርገው ቢሮ የሚያጨናንቁ ወረቀቶችን ጭምር ያገለገሉ ከ10 ዓመት በላይ መወገድ የሚገቡትን ጭምር ወደ 340 ሺህ ብር ሸጠን በህጋዊ መንገድ paper mache የሚሰሩ በወረቀት ለተለያዩ አይነት ስራ እድል ሊፈጥሩ ለሚችሉ አካላት ሸጠንም ገቢ ያገኘንበት ሁኔታ ስላለ ይህ ስራ እንደ ክልልም እንደ ዞንም እንደ ወረዳም ተጠናክሮ ሊቀጥል የሚገባ ተግባር ነውና እሱን አጠናክረን ይዘን እንቀጥላለን። ዘንድሮ በዚህ በጀት ዓመት የተሻለ ውጤት የተገኘበት ነው።
የመንግስት ሀብትና ንብረት ለተገቢው አገልግሎት እንዲውል ከግዢ ጀምሮ መመሪያና ደንብን ተከትሎ መስራት የሁሉም ኃላፊነት ሊሆን ይገባል ሲሉም አቶ ተፈሪ አሳስበዋል።